እናንብብ። ሉቃስ ወንጌል ምዕራፍ 18 ቁጥር 41 ቁጥርን ብቻ ላንብብላችሁ። ደስ ይላል። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። ኢየሱስም ቆሞ ወደ እሱ እንዲያመጡት ምን አለ? አዘዘ። እግዚአብሔር ዛሬ ያነሳችኋል። ቀኝ ከፍ አድርገን አነሳለሁ በለኛ። ስለ መነሳት ስናስብ ብዙ አይነት መነሳቶች ይኖራሉ። ተነሳውኝ እኮ ሲሉ ሰዎች ከወንበራቸው ሊነሱ ይችላል። ብቻ መነሳት የሚለውን ነገር በብዙ አይነት መንገድ በብዙ አይነት ቋንቋ ልናይ እንችላለን። በጣም የሚገርማችሁ ነገር አሁን ባነበብንበት በዚህ በሉቃስ ወንጌል ምዕራፍ 18 ላይ ሁላችን የምናውቀው አንድ ሰው አለ። ለብዙ ዘመናት ሰው ባስቀመጠው ቦታ ብቻ መቀመጥ የለመደ፣ እዚህ ጋር ተቀመጥ ከተባለ እዚያው ተቀምጦ የሚጠብቅ አንድ ሰው፣ ወደ ፈለገበት እንዳይዞር የፈለገውንም እንዳያደርግ ተፈጥሮ አንድ ነገር ያጎደለችበትን ሰው እናያለን። ሰው ባስቀመጠበት ቦታ ተቀምጦ ያ የሚያነሳው ሰው እስኪመጣ ድረስ ሰው የሚጠብቅ ሰው ነው መጽሐፉ የሚናገረን። የፈለገውን ነገር መራመድ የሚችል፣ ማውራት የሚችል፣ መንካት የሚችል ግን ማየት የማይችል፣ አለማየት ከባድ ነው ወዳጆቼ። ስለዚህ አንድ ቀን የሚያነሳ መጣ። ዛሬ ካለህበት ከተቀመጥክበት መሄድ እየፈለግ ከከለከለ ነገር አንስቶ የሚያሻግር እጅ ዛሬ ያገኘሃል። ቀኝን ከፍ አድርግና እነሳለሁ በለኛ። ይሁንልህ በኢየሱስ ስም። ዛሬም ሲያስቀምጡት እዛ ይቀመጣል፣ ሲያስገቡት ይገባል። በቃ ከዚህ ሌላ ታሪክ የለውም ሰውዬው። እና የሚሰማው ነገር የሳንቲም ድምፅ ነው፣ የኮቴ ድምፅ ነው። ግን ለይቶ ማየት አይችልም። እንዲህ አርግ ሲባል ቁጭ ነው፣ እዚህ ጋር አሁን ሲባል ቁጭ ነው። ዛሬ ያለ ሕግ የሚያስፈነጥር የመለኮት እጅ ያገኛል። ከወደክበት ትነሳለህ። አቃተኝ ካልክበት ትነሳለህ። ግራ አሜን በለኛተ። መጣለት ኢየሱስ አንድ ቀን እዚያው የተለመደ ቦታ። አንዳንዶቻችሁ church ለምዳችሁ ሊሆን ይችላል። ትንቢት ለምዳችሁ ሊሆን ይችላል። የእግዚአብሔርን ቃል ለምዳችሁ ሊሆን ይችላል። አይ ዛሬ ባልሰማ ይሻላል ብላችሁ ሊሆን ይችላል። አንድ ቀን እንደ ዛሬዋ ካላችሁበት ቦታ የሚያነሳ የእግዚአብሔር እጅ ያገኛችኋል። ድንገት ሲመጣ አንዱ ኢየሱስ በብዙዎች ታጅቦ ማየት ስለማይችል መለየት ስለማይችል ግርግር ብቻ ነው የሰማው፣ መስማት ስለሚችል። አንድ ጥያቄ ነው የጠየቀው። ይሄ ምንድን ነው? ይሄ ግርግር እንደ ትላንትናው አይነት ግርግር አይደለም። እንደ ትላንትናው አይነት ኮቴ አይደለም። ይሄ በዛ ያለ የኮቴ ድምፅ ሰማለሁ። ምን እየሆነ ነው ያለው ብሎ አንድ ሰው ወይ ሁለት ሰው የሆነ ሰው ጠየቀ ይላል መጽሐፍ ቅዱስ። ልክ ይሄን ሲጠይቅ መልስ ሲሰጡት እንደዚህ አሉት፣ የናዝሬቱ ኢየሱስ እያለፈ ነው አሉት። ያውቃል ኢየሱስ ምን እንደሰራ፣ ምን አይነት አምላክ እንደሆነ ያውቃል። አላየም እንጂ ታምራት እንደሰራ፣ የጎበጠን እንዳቃና፣ የከሰረን ትርፋማ እንዳደረገ ኢየሱስ የሰራውን ስራ ያውቃል። ለየት ያለ ስም ነው ደግሞ የሰማው። እንደ ትላንትናው አይነት ስም አይደለም የሰማው። የናዝሬቱ ኢየሱስ ዛሬ ነገራችሁ ላይ ይለፍ። አለቀ ባላችሁ ጉዳይ፣ እዚያው ድግግሞሽ በሞላበት ጉዳይ ላይ ባንከራተታችሁ በዚያ ታሪካችሁ ላይ ኢየሱስ ይለፍላችሁ። ይሄም አለ ዛሬ ሊያልፈኝ አይገባም አለ። ካለበት ቦታ ኢየሱስ እንደሚያነሳው አውቆ ነበር። Church ስንመጣ መንፈሳዊ ነገር ለመስማት ስንመጣ አንደኛ ታሪካችን እንደሚቀየር፣ እንደምንፈወስ፣ እግዚአብሔር እንደሚናገረን፣ ካለንበት ሁኔታ ነፃ ሊያወጣ የሚችል ኃይል ያለው አምላክ እንደሆነ አውቀን ነው መምጣት ያለብን። ስለዚህ ሰውየው ኢየሱስን ነው የሰማው። ወዲያው የወሰደው ነገር የሚገርም ነገር ነው። ዛሬም አለ ይሄ ቀን አለ አያልፈኝም። ትላንት በዚያ ተቀምጫለሁ፣ ከትላንት በስቲያ በዛ ተቀምጫለሁ። ዛሬ ግን እዚያው መቀመጥ አይገባኝም። የስፍራ ለውጥ ሊደረግልኝ ይገባል አለ። በኢየሱስ ስም ልታገኘው ሊያገኝህ የምትጠባበቀው የትኛውም ነገር ሳያልፍ ዛሬ ማታ ታምራት ያገኘ።
ይሄማ ሊያልፈኝ አይገባም አለ። ይሄ የጠሩልኝ ስም አለ፣ ስሙ ውስጥ ራሱ መድኃኒት አለ። ሃሌሉያ። ስለዚህ የናዝሬቱ ኢየሱስ ያልፋል ብለው አወሩለት። ይሄንን ነው የሰማው። መልኩ ምን እንደሆነ አላየ፣ ምን በእጁ እንደያዘ አላየ፣ ስንት ሰው እንደተከተለው አላየ። ይችን ብቻ ሰማና ምን ማለት እንደጀመረ ታውቃላችሁ? የናዝሬቱ ኢየሱስ ያልፋል የሚባል ወሬውን ሲሰማ wow አለና አአ ዛሬ ከስፍራዬ መነሳት አለብኝ አለ። የሚያነሳኝ መጥቶ ዝም ማለት የለብኝም አለ። ታሪክ የሚቀይር እያለፈ ዝም ማለት የለብኝም አለና የዳዊት ልጅ ሆይ ብሎ ምን አለ? ጮኸ። ፈውሳኝ ነው የሚቀድመው። የዳዊት ልጅ ሆይ ምን በላይ ማረኝ። ዝም በል አሉት። አይ እናንተ በጣም የሚገርማችሁ ዛሬ አንድ እውነት ነግራችኋለሁ። በጉብኝታችሁ በበረከታችሁ መካከል ጣልቃ ገብቶ ሊከለክል የወጣው ይመታልሃል። አሉ ከልካዮች፣ እንዳይቀናልህ፣ እንዳይሳካልህ፣ እግዚአብሔር ያለው ነገር እንዳያገኝህ ስንት ጣልቃ የሚገባ አለ መሰለህ። በጩኸቱና በሰውየው መካከል ምን አሉ? ጣልቃ ገቡ። ከዛ ዝም በል ሲሉት አብዝቶ ቀኑ ነዋ። ካለበት ቦታ ታሪኩ የሚቀየርበት ቀኑ ሰዓቱ ነዋ። ወዲያው ይላል ኢየሱስ ምን አለለት? ቆመለት ይላል። እንዲያመጡት ከየት? ከተቀመጠበት ቦታ፣ ከለመደበት ቦታ፣ ሁሌ ከሚቀበለው ከዚያ ምን ቦታ እንዲያመጡት ምን አለ? አዘዛቸው። ምን እንዲያደርጉት? አንስተው እንዲያመጡት። ወዴት? ወደ ኢየሱስ። እዚህ ጋር ተቀምጦ ከሆነ፣ እዚህ ጋር ሳንቲም እየለመነ ከሆነ፣ እዚህ ጋር ብዙ ሰዎች የሚያውቁት ከሆነ፣ ታሪኩ እዚህ ጋር ከሆነ አምጡ ብሎ ምን አለ ይላል? ዛሬ ትእዛዝ ይወጣልሃል። አንተ መገለጥ ነው። አሜን በላይ በጌታ ትእዛዙ የሚከበርለት ጌታ አዘዛቸው እንዲያመጡት ሚል ቃል አለ። Word by word ምን እንዲሉት? እንዲያመጡት። ኢየሱስ እኮ እዚህ ጋር ቆሞም ሊሆን ይችላል። በኢየሱስና በሰውየው መካከል gap ሊኖር ይችላል። እንዲያመጡት ምን አለ? ቆሞ ቆሞ እኮ ቆሞ እንዲያመጡት በሉ እስኪ፣ እንዲያመጡት በሉ እስኪ አዘዘ። የምጠብቀው አለ፣ የምጠብቀው አለ። እንዳያልፍህ እንዳያልፍህ ዛሬ እንዲያገኝህ ተወራርደ እግዚአብሔር ዘንድ አለ የኔ ነገር ያልከው ነገር አለ። ትእዛዝ ወጥቶበታል። አዘዛቸው። ምን እንዲያደርጉት? ቀድመው የሄዱትን እኮ ነው። አንተ ትተውት የሄዱትን እኮ ነው። እየጮኸ ዝም በል አይገባህም ያሉትን እኮ ነው። ቆሞ ዛሬ ቆሞልሃል፣ ያዘልሃል። አሜን በለኝ በጌታ። ኢየሱስ ከቆመልህ የማይታዘዝ ማንም የለም። እና እንዲያመጡት ከየት? ከዚያ ቦታ፣ እዚህ ጋር ከተቀመጠበት ቦታ እዚህ ጋር እንዲመጣ። ዛሬ ዝቅ ካልክበት፣ ካለቀስክበት፣ ግራ ከተጋባበት ትእዛዝ ወጥቶልሃል፣ ትነሳለህ። አማኝ ካለ አሜን ይበለኝ። እግዚአብሔር ዛሬ ለሚመጣ ለወንዱ ለሴቱ እንዲህ ብለሽ ተናገሪ፣ የመነሳት ማታ። ድሪቶ አልብሶ አድፍጦ ግራ ጋብቶ አምላክ እንደሌለ አጎሳቁሎ እዛ ካስቀመጠ ቦታ አራግፈ ትነሳለህ። ለምን ስትል ትእዛዝ ወጥቶልሃል። ሰውየው እኮ መራመድ ይችላል፣ ማየት ነው የማይችለው። አልፈው የሄዱትን ዛሬ እነግርሃለሁ፣ መርዳት ሲገባቸው ማገዝ ሲገባቸው አልፈው የሄዱ ላይ ትእዛዝ ወጥቶባቸዋል። ይሄ ሰው ከተያዘበት ቦታ ተነስቶ ወደ ኢየሱስ እንዲመጣ ኢየሱስ ምን አወጣ? ትእዛዝ። እንዲያመጡት ምን እንዲያደርጉት? እንዲያመጡት። ምን እንዲያገኝ ትፈልጋለህ? ምን ወደ እጅ እንዲገባ ትፈልጋለህ? የእግዚአብሔር ዓለም ምን እንዲያስረክብ ትፈልጋለህ? በዚያ ጉዳይ ትእዛዝ ወጥቶበታል። ወዲያው ይላል ሰውየው ብድግ ብሎ የመራው ይኑረው እንዲያመጡት ያዘዛቸው ሰዎች እጁን ይዘው ኢየሱስ ጋር ያድርሱት አላውቅም። ብቻ መጽሐፍ ዝም ያለው ነገር ዝም ማለት ጥሩ ነው። ብድግ ብሎ ይላል ከዚያ ቦታ ብዙዎች ከሚያውቁበት ከዚያ ቦታ ካለመከናወን ቦታ፣ ሙላት ከሌለበት ቦታ፣ ሰላም ከሌለበት ቦታ፣ የሰው እጅ የሰለቸው ቦታ ዛሬ ትነሳለህ። ወይኔ አማኝ ካለ አሜን ይበለኝ። አንዳንዶቻችሁ ዛሬ ማታ የመነሳት ማታ ይሆናል። ካለ መጸለይ ትነሳለህ። ካለ መቀደስ ትነሳለህ። ካለ አሜን በለኝ። ለእግዚአብሔር ካለመታዘዝ ትነሳለህ። ነፍስህ ለ micro second መቆየት ካልፈለገችበት ቦታ ዛሬ ትነሳለህ። ፍሬ ማፍራትን የማይፈልጉ እያሉ አማኑኤል ይቆምልሃል። ቆመለት። ሰዎቹ እያሉ፣ ተናጋሪዎቹ እያሉ፣ ያወሩት እያሉ፣ ዝም በል ያሉ እያሉ፣ አይመጥንህም ኢየሱስ ማለታቸው ይመስለኛል። እሱ አብዝቶ ከዛ ቆመለት። አሁን ለምሳሌ ያንን ቦርሳ አምጣ፣ መሀል ላይ ደግሞ ምን ያደርጋል የሚሉ አሉ። የኔ አለ የሚሉ አሉ። ከሱ የተሻለ የኔ አለ የሚሉ አሉ። Already አንተ ጋር ትእዛዝ ከመለኮት ዓለም ከወጣ ዙሪያ ጥምጥም ላይ የሚሽከረከሩ እያሉ ነገር ይሳካልሃል። ወይኔ ወይኔ፣ ዝም በል ያሉ እያሉ ጠፍተው አይደለም፣ እነሱ እያሉ ቆመለት እያሉ፣ እስኪ እያሉ በሏ። መባረክን የማይወዱ፣ ሰላምን የማይወዱ፣ መከናወንን የማይወዱ፣ አልፈ መሄድን የማይወዱ፣ የተከፈተ በር እንዲያገኝ የማይወዱ እያሉ ትእዛዝ ወጥቶልሃል። ከቀረበ በኋላ ምን አደርግልህ ዘንድ ትወዳለህ? ተራዬ መጥቷል አለ። ተጠየቅኳል። መቀበል ነው ትላንት፣ መቀበል ነው ትላንት። እውነት ውሸት? አሁን ግን ምን እንዳደርግልህ፣ ምን እንድሰጥህ ትወዳለህ? ምን እንድፈጽምልህ የጠየከኝ እኔ ኢየሱስ ሙሉ ነኝ። ያለ ቀጠሮ መስራት የምችል ጌታ ነኝ። ምን እንዳደርግልህ ትወዳለህ? እነሱ እያሉ እንችል ሁለት ነገር እንዳትረሱ። እያሉ በሉ ሲ ትእዛዝ ወጣ እያሉ ተጠየቀ እያሉ ዝም በል ይሄ ለአንተ አርፈህ ተቀመጥ እያሉ፣ አይ አንቺ ነገር ዝም ብሎ ነው ኢየሱስ ኢየሱስ አንተ ዝም እንደው ጴንጤ ከሆንክ በኋላ ነገር እያሉ እንደዛ ያወሩ እያሉ ትእዛዝ አወጣ፣ ጠየቀው። ዛሬ አንዳንዶቻችሁ ተጠይቃችሁ ይደረጋል። ብለህ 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 ያቃተህን ደጅ ጠንተህ ጠንተህ እምቢ ያለ ነገር አሁን እየተጠየክ ይደረግልሃል። ኧረ አማኝ ካለ አሜን ይበለኝ። ቀኝ ከፍ አድርግና ተጠይቄ ይደረግልኛል በለኝ። ይሁንላችሁ። ምን አደርግልህ ዘንድ ትወዳለህ አለው ኢየሱስ። አይ ኢየሱስ ደግ እኮ ነው እናንተ። አድርግልኝና ምን ትፈልጋለህ? ልዩነት አለ። ስጠኝ እና ምን እንድሰጥሽ ትፈልጊያለሽ? ምን እንድሰጥህ ትፈልጋለህ? ልዩነት የለውም። ዛሬ ይኸው ጌታ ምስክር ብላችሁ ጠይቃችሁ ሄዳችሁ ሮጣችሁ ደክማችሁ ትታችሁ የተዋችሁ ታሪክ ተጠይቆ ይደረግላችኋል። የሰውየው ትልቁ ጥያቄ ገንዘብ አይደለም። ዋና የሚባል ነገር አለ በሰው ህይወት ላይ። ቶሎ ብታገኘው ቶሎ ባታገኘው የምንላቸው ነገሮች አሉ። ካላገኛችሁ መዋል ማደር የማትችሉበት ጉዳይ አለ። ደግሞ ችግር የለም ነገ ከነገ ወዲያ የምትሉበትም ችግር አለ። የሰውየው ግን ውሎ ማያሳድር ጉዳይ ነው። የእይታ ጉዳይ ነው። ሰውየው ግን ዋናው ስለሆነ፣ የመጣለትም ደግሞ አድራጊ ስለሆነ፣ የሚችል ስለሆነ፣ ቀጠሮ የማይሰጥ ስለሆነ ዋናውን ነው የነገረው። ምን እንዳደርግልህ ትፈልጋለህ ሲለው ጌታ ሆይ አይ ዘንድ ይሄ ነው የኔ ዋና ጥያቄ፣ ይሄ ነው የኔ ለብዙ ዘመናት መነሳት ስችል እንዳልነሳ የከለከለኝ ይሄ ነው አለው። ኢየሱስ እይ እምነትህ አድኖሃል። ይሄ ዛሬ በቤታችሁ ይፈጸም። ማየት እፈልጋለሁ አለ። ምን ማየት ትፈልጋለህ? ምን ማየት ትፈልጊያለሽ? ይሄኛውን አይን አይደለም እያወራ ያለሁት። ምን ተናግሮሃል? ምን ተናግሮሻል? ምንድነው በዘመንሽ ማየት የምትፈልጊው፣ ማየት የምትፈልገው? ዛሬ እግዚአብሔር ታያለህ ይልሃል። እይ እምነትህም አድኖሃል። ወዲያው አየ፣ ወዲያው ቃል በወጣበት በዚያች ቅጽበት ሰውየው አየ። ዛሬ ካለህበት ቦታ እነዚያ እዚያ እንዳለህ የሚያውቁ እያሉ ዛሬ ትነሳለህ። አያለው በመንፈሴ ለብዙዎቻችሁ የእግዚአብሔር ጣልቃ ገብነት ይሄ የወጣው ትእዛዝ ዛሬ ሌሊታችሁን የታምራት ያደርጋል።